ሻሎም ቅዱሳን፣ እንዴት ከረማችሁ? በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እኔ መጋቤ ኤርምያስ ተዘራ ነኝ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል የሚዲያ አገልግሎት ነው። ሁላችሁንም በያላችሁበት በክርስቶስ ኢየሱስ እወዳችኋለሁ። ከእናንተ ጋር ለተከታታይ ጊዜ ስለ እግዚአብሔር አባትነት ወይም ወላጅነት እያየን ያለ ነው እና ከዚህ በፊት በተለያዩ ርዕሶች ላይ ተመልክተናል። የመጀመሪያው ወላጅነት ምን ማለት ነው? ወላጅ አልባነትስ ምን ማለት ነው? በወላጅ ስር መሆን ምን ማለት ነው? በተጨማሪም የእግዚአብሔርን እናትነት ከዚያም የእግዚአብሔርን አባትነት ማየት ጀምረናል። የእግዚአብሔርን አባትነት ስናይ የተጠቀምናቸው ያሉ በደንብ ነገሩን እንዲያስረዱልን የሚሞክሩ ምሳሌዎችን፣ የአባት አይነቶችን አይተናል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጅ እንደሌላቸው ልጆች አልተዋችሁም ብሎ እንዳለ እኛ ወላጅ ያለን የማንተው ነን። ነገር ግን ከእግዚአብሔር ጋር ባለን ግንኙነት የወላጆቻችን ተጽዕኖ ቀላል አይደለም። ይበልጥ ደግሞ አባት አወቀውም አላወቀውም፣ እኛም አወቅነውም አላወቅነውም እግዚአብሔር የቤቱ ራስ መሪና የበላይ ስላደረገው ተጽዕኖው ቀላል አይደለም። ስለዚህ አባታችን ወይም የወላጅ አባታችን ተጽዕኖ ከእግዚአብሔር ጋር ባለንና በመንፈሳዊ ሕይወታችን ላይ ለማየት እየሞከርን ነው። አይነቶችን ስናይ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ፈሪሳውያንን እውነት ነፃ ያወጣችኋል እያለ ስለ እውነትና ስለ ነፃ መውጣት ሲነግራቸው እኛ የአብርሃም ልጆች ነን፣ አባታችን አብርሃም ነው፣ ዲቃላዎች አይደለንም፣ ከምንድን ነው ነፃ የምንወጣው? እኛ ነፃ ነን እያሉ ተከራከሩት እና እንደዚህ ያላቸው እዛው ምዕራፍ 8 ቁጥር 42 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆምም። ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው ብሎ አባታቸውን ባህሪ እንደያዙ፣ አባታቸውን እንደሚመስሉ፣ እግዚአብሔርን የሚመስል ነገር፣ አብርሃምን የሚመስል ነገር እንደሌላቸው ይነግራቸዋል። እግዚአብሔር አባታችሁ ቢሆን ትወዱኝ ነበር፣ አብርሃም አባታችሁ ቢሆን። ምክንያቱም የአባት ተጽዕኖ ቀላል አይደለም። ባህሪያችን ላይ ከሰዎች ጋር ካለን ግንኙነት ጋር፣ ከእግዚአብሔር ጋር ባለን ግንኙነት ላይ የወላጆች የአባት ተጽዕኖ ሰፊ ነው። ይህንን ኢየሱስ ክርስቶስ በዚህ ክፍል ላይ አረጋግጧል። የምትመስሉት አባታችሁን ነው። እናንተም የትኛውን አባት ትመስላላችሁ የሚለውን እኔ ፈልጌ ያገኘሁት ሰይጣን ነው። የእናንተ አባት ሰይጣን ነው፣ አብርሃም አይደለም፣ እግዚአብሔርም አብም አይደለም። እሱ ቢሆን አብ ቢሆን ኖሮ የፍቅር ሰው ትሆኑ ነበረ ብሎ አባታቸው search ሲያደርግ ማን እንደሆነ እንደተገለጠ ማስረጃ አምጥቶ ያስቀምጣል። እንግዲህ አባቶቻችን ወላጅ አባታችን ይህን ያህል በማንነታችን ላይ ተጽዕኖ ካለ ምን አይነት አባት ነው የኛ አባት የሚለውን ፈትሾ ማየትና አንዳንድ ባህሪዎቻችን ከየት እንደመጡ፣ ከእግዚአብሔር ጋር ባለን ግንኙነት የምንቸገርባቸው፣ ለቀቅ ማንልባቸው፣ ስርዓት ማንይዝባቸው፣ ጨዋ ማንሆንባቸው፣ ደስተኛ ማንሆንባቸው፣ ልበ ሙሉ ማንሆንባቸው ማንነቶች፣ ስሜቶች ምን እንዳመጣቸው ማግኘት ተገቢ ነው። ኢየሱስ ሙሉ ሊያደርገን ነፃ ሊያወጣን መጥቷል። ኢሳይያስ 9 ላይ እንደሚናገረው እሱ መካሪ ነው፣ ኃያል፣ የዘላለምም አባት ነው።
ምን ማለት ነው? ይሄ በሌላ መንገድ ሙሉ ሊያደርገን መጥቷል። ጉድለታችንን ሊሸፍን በተፈጥሮ አባቶቻችን ወይም በስጋ አባቶቻችን የተፈጠረብንን ክፍተት ሊሸፍንልን የመጣ ድንቅ አባት ነው። ሃሌሉያ! ይህንን እውነት ይዘን እንቀጥላለን ማለት ነው። ንግግሮቻችንን እንጸልይ ሁላችንም። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። በቀጥታ ይህንን በዚህ ሰዓት እየተከታተሉ ያሉ ሰዎች ፍጹም በሆነው የመረዳት ባለጠግነት እንዲሞሉ፣ አእምሯቸውን እንድትከፍት፣ በክርስቶስ ያገኙትን የአባትነት ፍቅር መረዳት እንዲሆንላቸው፣ ከልዩ ልዩ ስሜት፣ ከልዩ ልዩ ጉዳት፣ ከልዩ ልዩ ሕመም፣ ከልዩ ልዩ ስቃይ ነፃ እንዲወጡ፣ ደስታቸው የበዛ እንዲሆን እውነትን እንድታበራላቸው ገለጥ ጸለይኩኝ በኢየሱስ ስም አሜን። ጥሩ። ዛሬ የምናየው እንግዲህ ባለፉት የአባት አይነቶችን አይተናል። እንደ መጀመሪያው የጠፋ ወይም የማይገኝ አባት ነው። ሁለተኛ ያየነው ቸልተኛ አባት ነው። ከዛ ቀጥሎ ባለፈው ደግሞ የሩቅ አባትና በገንዘብ ደላይን አባት፣ ይሄ the chop my money fathers የሚባለው አባት አይነት አይተናል። ዛሬ የምናየው እምቢ ወይም አይሆንም የሚል አባት፣ ሁሉንም እምቢ የሚል አባትን ወይም አይሆንም የሚል አባትን፣ ከልካይ አባትን እና ሁሉን ደግሞ እሺ የሚል አባትን በየተራ እናያለን። ስለዚህ አምስተኛ ብላችሁ አይሆንም ወይም እምቢ የሚል አባት። ይህን አይነት አባት ሁሉን ነገር ይከለክላል። እንዲህ አይነት አባት ልጆቹ ጠይቀውት እሺ የሚለው ነገር የለም። አንዳንድ ጊዜ ልጆቹን እምቢ ብሎ ከከለከለ በኋላ እናት ቀስ ብላ ስታናግረው ይፈቅዳል። ስለዚህ እንዲህ አይነት አባት ጨዋታ የለም ይላል። ቴሌቪዥን ማየት አይቻልም ይላል። ወደ ውጭ መውጣት በፍጹም ይላል። እንዲህ አይነት የፀጉር style አይቻልም ይላል። ግቢ ውስጥ ጮክ ብሎ መሳቅ ክልክል ነው ይላል። ፊልም ማየት በፍጹም አይቻልም ይላል። ጓደኛ የለም የለም አይቻልም፣ የምን ጓደኛ ነው ትበላሻለህ፣ አይቻልም ብሎ ይከለክላል። መርጠን እንኳን ጓደኛ እንድንይዝ አይፈቅድልንም። ሁሉን እንደከለከለ ነው። ሌላ ቀርቶ አንዳንድ ጊዜ church መሄድንም እንኳን አይቻልም ይላል። አይቻልም፣ አንተ ጊዜ አይደለም አንብብ ይላል። እና ለመከልከል የማይጥረው ነገር የለም። እድሜ ነው ስልክ ሊያዝ አይቻልም። እንዲያው የሆነ ጓደኛ የተቆረጠ ምናምን ጥሩ አይነት የፀጉር style አለ ልቆረጥ ገና ሳይን በልሂድ ተላጭ እና በአይቻልም ነው የተሞላው። ስለዚህ ቤት ውስጥ ጩኸትም አይፈቅድም፣ ሳቅ አይፈቅድም፣ ደስታ አይፈቅድም። እስር ቤት ማለት ነው የእሱ ቤት። የምንከለከለው ነገር የለም። ያችን የተለመደችውን ማን ነው የሚፈቀድልን ነገር የለም። ሁሉን እንከለከላለን። ያችኑ የተለመደችውን ቁርስ፣ ምሳና እራት ግን አንከለከልም። እንበላለን። ደብተራችን ይዘን ትምህርት ቤት እንሄዳለን። የፈለገ ነገር ቢኖረው ደህና ጫማ መልበስ ያበላሽሃል። ወጣ ያለ ሱሪ መልበስ ያበላሻል። አይቻልም ነው ሁሉን ነገር። ይሄ በሕፃኑ ወይም በልጁ ውስጥ የሚፈጥረው የራሱ ተጽዕኖ አለ። ምንድን ነው የሚሆነው? ይሄ ልጁ ጤናማ ውሳኔዎችን የመወሰን አቅም አያዳብርም። ከአባቱ የተዛባ የውሳኔ አሰጣጥን develop እያደረገ ሳያውቀው ይሄዳል። ወይ የአባቱን በጣም ተቃራኒ የሆነና ሁሉን እሺ ማለት ውስጥ ይገባል። ወይም የአባቱ አይነት ባህሪ ይይዝና መከልከል የሆነ ትክክለኛ ነገር ይመስለዋል። በመከልከል ውስጥ ጥቅም አለ ብሎ ያስባል። ስለዚህ በልጁ ላይ የጤናማ የውሳኔ አሰጣጥ ችግር ይፈጠርበታል ማለት ነው። ይሄ ብቻ አይደለም። ልጁ አባቱን ምክር ለመጠየቅ፣ ሐሳብ ለመጠየቅ ድፍረት እንዳይኖረው ይደረጋል። ወይም ደግሞ እንደ አባት ተጠግቶ ምስጢሩን ለአባቱ አያካፍለው። እንዲመራው አባቱን በዚህ አቅጣጫ ግራ ገብቶኛል፣ ምን ማድረግ እንዳለብኝ ብሎ የከበደውን ነገር ይዞ ወደ አባቱ አይቀርብም። ምክንያቱም አባቱ ሁሉ ነገር ስለሚከለክለው ከአባቱ ጋር የአባትና የልጅ የምክክር ጊዜ ሊኖራቸው አይችልም። ይሄ ልጁን የማመዛዘን ወይም የመመርመር እድል ያሳጣዋል። ልጁ ሁሉ ነገር ስለሚከለከል እንዴት እሺ እንደሚያስብል ያስብ ይሆናል እንጂ ወይም ደግሞ ቀስ በቀስ አመፀኛና እልከኛ እየሆነ እንዲሄድ ያደርገዋል እንጂ የሚያመዛዝን አእምሮ ሊያዳብር አይችልም። ስለዚህ ይሄ በጣም ቀላል ነገር አይደለም። እግዚአብሔር ለሰው ልጆች ነፃ ፍቃድ ሰጥቷል። ስትጠይቁት እሺ የሚላችሁ ነገር አለ፣ እምቢ የሚላችሁም ነገር አለ። በመጽሐፍ ቅዱስ ውስጥ በጣም ከሚገርመኝ የእግዚአብሔር እሽታ ውስጥ በለዓምን እስራኤሎችን እንዲረግም ተጠይቆ ለመርገም ሲሄድ እግዚአብሔርን አናገረው። እግዚአብሔር ደግሞ እንዳይረግም ነገረው፣ ይልቁንም እንዲባርክ እንዳይሄድ ጭምር። በለዓም ግን አስቸገረ፣ እምቢ አለ፣ መሄድ ፈለገ፣ ተጨቃጨቀ። አሁንም ይጨቀጭቃል፣ አሁንም ይጨቀጭቃል። ትንቢት መናገሩ አልቀረም፣ መልእክት መናገሩ አልቀረም። ግን ሄዶ መራገም ፈለገ። መጨረሻ ላይ ከጭቅጭቁ የተነሳ እግዚአብሔር ምን አለው? እሺ ሂድ አለው። እና ያው ሲሄድ ያገኘው ነገር አይታችኋል። አያችሁ፣ እግዚአብሔር ሁሉን ነገር የሚከለክል አምላክ አይደለም። አያችሁ፣ አንዳንድ ጊዜ ሰዎች ከእግዚአብሔር ጋር ባላቸው ግንኙነት በጣም ሕግ የሚያበዙት ጭቁን ያለ ሕይወት የሚኖሩት በእንደዚህ አይነት ወላጅ ውስጥ አልፈው ነው። ኢየሱስ ክርስቶስ ሲነግረን ሉቃስ ምዕራፍ 15 ላይ አንድ ልጅ፣ ትንሽኛው ልጅ እድሜ ደርሷል፣ ሀብቴን አካፍለኛል። አባቱ ጨቀጨቀው። አባት ሀብትን አካፈለው ድርሻውን። ምንድን ነው የሚያስተምረን? እግዚአብሔር በእናንተ ውሳኔ ውስጥ ተጽዕኖ ፈጣሪ አይደለም፣ ከልካይ አይደለም። እንድታስቡ እድል ይሰጣል። እንድታመዛዝኑ እድል ይሰጣል። ዝም ብሎ በኃይል ገዝቶ ወደሚፈልገው ነገር አይወስድም። ነፃነትን ይሰጠናል። በዚህ መንገድ ነው እግዚአብሔር ነፃ ፍቃድ ሰጥቶን ነው እንድንከተለውና እሱን እንድንመስል የሚያደርገን እንጂ ተጨቁነን በባርነት እንድንኖር አይፈልግም። ባርነት፣ ጭቆና ሰይጣናዊ ነው። ለዚህ ይሄ እምቢ አይሆንም እያለ የሚከለክል አባት ልጆቹን በስሜት እስራት ውስጥ፣ የውሳኔ አሰጣጥ መዛባት ውስጥ ይከታቸዋል። እናም ሰዎችን ለማማከርና ነገሮችን ለማመዛዘን የሚችል ማንነትን አያዳብሩም። እንደምታውቁት አእምሮ እየተሰራ እያደገ ይሄዳል፣ እየዳበረ ይሄዳል። ማንነት፣ አመለካከት እየዳበረ ይሄዳል። ጳውሎስ በሮሜ ምዕራፍ 5 ላይ ጠንካራ ነገር ክፉና ደጉን ለሚለዩ ሰዎች ነው። የለመደ ልቦና፣ ክፉና ደጉን መለየትን የለመደ ልቦና ላላቸው ሰዎች ነው ይላል። ይሄም የእድገት መገለጫ አድርጎ ያመጣዋል። ሰው እያደገ ሲሄድ ክፉና ደጉን የሚለይበት የማመዛዘን አቅሙ ይጨምራል። በጭቆና ስር ስትሆኑ ግን አታመዛዝኑ። አንዳንድ ጊዜ በጣም serious የሆነ ጠንካራ የሆነ መንፈሳዊ ሕይወት አላቸው። ልጆቻቸውን ጠንካራ በሆነ መንፈሳዊ ሕይወት ውስጥ ያሳደጓቸው ይዘው የምትሏቸው ልጆች፣ ቤተሰቦች ልጆቻቸው ከተማ ሲለቁ፣ ዩኒቨርሲቲ ሲገቡ ተጨቁነው ስለነበረ ያኛውን ሕይወት በራስ ውሳኔ መወሰን ማድረግ፣ የሚጠቅምና የማይጠቅመውን፣ የከበረና የተዋረደውን ለመመዘን የሚሆን አእምሮ ስላላዳበሩ እልም ብለው ይጠፋሉ፣ ግራ ይጋባሉ።
ከዓለማውያን የባሰ፣ ወንጌልን ከማያውቁ የባሰ ሕይወት ውስጥ ይገባሉ ወይ ያብዳሉ። ያልተወሰነ ጊዜ ይቃወስባቸዋል። በእምቢ ባይ አባት ስር ስላደጉ። እንደዚህ አይነት አስተዳደግ ውስጥ ያለፉ ልጆች እግዚአብሔር ሁልጊዜ እንዲገስጻቸው፣ እንዲያዋርዳቸው እና እግዚአብሔር በቃ እያንዳንዷን ነገር እሱ እየወሰነ እንዲኖር ነው የሚፈልጉት። አንዳንድ ጊዜ እከሌትን ላግባ ወይ ብለው ትንቢት የሚጠይቁ ወንዶች በዚህ አይነት ወላጅ ስር ያደጉ ይመስሉኛል። እኔ ግምት ነው፣ የተጠና አይደለም። ግን ሚስት በመጽሐፍ ቅዱሳዊ መስፈርት እኛ ምንወርተው እንጂ በነቢይ አረጋግጠን የምናገባው አይደለም። ግን ነፃነትን ከማጣት የተነሳ፣ የማመዛዘንን አቅም ከማጣት የተነሳ፣ የመወሰን አቅምን ከማጣት የተነሳ እየተወሰነለት የሚኖር ሰው ስለሆነ church ውስጥ መጥቶ ላግባ አላግባ፣ ልማር አልማር፣ ልነግድ አልነግድ፣ ልስራ አልስራ እያለ እያስነገረ ለመኖር ይሞክራል። ነፃነት የለው። ኢየሱስ ክርስቶስ ይሄን ነፃነት ሰጥቷል። ሰዎች ሁሉ ከሱ ሲበተኑ ደቀ መዛሙርቱን እናንተስ ልትሄዱ ትፈልጋላችሁ ብሎ ነው ነፃ ያደረጋቸው። እስር አድርጎ ዋ ያው ከሄድክ እሳት ይበላሃል ትቀሰፋለህ እያለ አላሰራቸውም። ነፃነትን ሰጥቷል። በፍቅር ነው የምትከተሉት፣ በነፃነት ነው የምትከተሉት። ስለዚህ ዛሬ የምነግራችሁ መንፈሳዊ አባታችሁ፣ የመንፈስ አባታችሁ እግዚአብሔር ነፃ የሆነ ሕይወትን ሰጥቷችኋል። በእግዚአብሔር ቤት ውስጥ በጭቆና አትኑሩ፣ በፍርሃት አትኑሩ፣ እንዲያው ግራ በመጋባት አትኑሩ። አሜን። እሱ ነፃነትን ሰጥቷችኋል። ችግር የለውም። ጥቂት ይሄን ነፃነት እያጣጣማችሁ ስትሄዱ የከበረውን ከተዋረደ መለየት ትጀምራላችሁ። ጠንካራውንና ጠንካራ ያልሆነውን፣ ትክክለኛውንና ትክክል ያልሆነውን የሚለይ ልቦና እያዳበራችሁ ትሄዳላችሁ። ምክንያቱም አባት አግኝታችኋል። እውነተኛ አባት፣ የፍቅር አባት፣ ሁሉም ከልካይ ያልሆነ ነፃነትን የሚሰጥ አባት። ሃሌሉያ። ምናልባት በዚህ ስርዓት ውስጥ ያላችሁ ሰዎች ከኔ ጋር አብራችሁ ትጸልዩ፣ እንጸልይ አብረን። እኔ የምለውን እያላችሁ፣ ውድ ሰማያዊ አባቴ በዚህ ሰዓት በፊትህ እቀርባለሁኝ። በውስጤ እንዳለህ በእኔ ውስጥም በሚፈጠረው መሻትና ፍላጎት አማካኝነት እንደምትመራኝ በዚህም መንገድ ነፃነት እንደሰጠኸኝ አውቃለሁ። ከዚህ ሰዓት ጀምሮ በፍቅር በነፃነት እከተልሃለሁ። በእኔ ውስጥ በምታመጣው መልካም ውሳኔ ሳልጠራጠር እራመዳለሁ። ስትመራኝ ይገባኛል። ስታሳየኝ እመለከታለሁ። ስትነግረኝ እረዳሃለሁ። በዚህ ምድር ላይ ያሉትንም ነገሮች ትክክለኛውና ትክክለኛ ያልሆነውን እየለየሁ እኖር ዘንድ እንዳደረግከኝ አምናለሁ። ከዚህ ሰዓት ጀምሮ ግራ መጋባትን ከሕይወቴ በኢየሱስ ስም አውጥቻለሁ። አሁን ነፃ ናችሁ። የትኛው መንገድ እንደሚያስኬዳችሁ ለማወቅ የሚችል ልቦና አሁን እና መንፈስ ተቀብላችኋል። ነፃ ናችሁ። የትክክለኛው አባታችሁ ምክር አግኝታችኋል። ወደ ስድስተኛው አባት እንሂድ። ሁሉን እሺ የሚል አባት። ይህ አባት ልጁ ጥሩ አባት እንደሆነ ብቻ እንዲያስብ ስለሚፈልግ፣ ልጁ በጥሩ መንገድ ብቻ እንዲስለው ስለሚጨነቅ ልጁን ሁሉን ነገር እሺ ነው የሚለው። አንዳንድ ጊዜ እናት ከከለከለች በኋላም እሱ እሺ ይላል። ለልጁ ጥቅም የሌለውንም ነገር ጭምር እሺ ነው የሚለው።
ሊያበላሸው የሚችለውንም ነገር እሺ ነው የሚለው። ይህ አባት የልጁን ቁጣ ይፈራል። የልጁን ኩርፊያ ይፈራል። አንዳንድ ጊዜ ቆም ብለን ለማሰብ መደንገጥ አለብን፣ ማዘን አለብን፣ ግር መሰኘት አለብን። ስለዚህ ይሄ ሁሉን እሺ የሚል አባት ቆም ብለን ለማሰብ ጊዜ አይሰጠንም፣ አያስደነግጠንም፣ አያሳዝነንም። ስለሚፈራን ሁሉን እሺ ነው የሚለው። በዚህ ሁኔታ ውስጥ ያደገ ልጅ ተንኮለኛ ነው የሚሆነው፣ አመፀኛ ነው የሚሆነው። ከሰዎች ጋር ባለው ግንኙነትና ከእግዚአብሔር ጋር ባለው ግንኙነት የሚገባውን ብቻ ሳይሆን ያልተገባውን መብቶች የሚጠይቅ ተሟጋች ይሆናል። ሁሉን ነገር ለራሱ ብቻ የመሰብሰብ ከፍተኛ ፍላጎትና እንደዛ አይነት ባህሪ እያዳበረ ስለሆነ የሚያድገው ለሰዎች በሚሆንላቸው ነገር ደስተኛ አይሆንም። ሁሉም ጋር የሚያያቸውን ነገሮች ወደ ራሱ መሳብ ይፈልጋል። በጣም በከፍተኛ ደረጃ የሁሉንም ትኩረትና ጥቅሞች ማግኘት ስለሚፈልግ በህብረት መካከል ነፃነት አይሰማውም፣ ወይም እሱ ባለበት ቦታ ላይ ነፃነት አይኖርም። እሱ ብቻ ትኩረት እንዲያገኝ ስለሚፈልግ አኩራፊ፣ ተንኮለኛ፣ የሚጨነቅ ይሆናል። ከእግዚአብሔርም ጋር ባለ ግንኙነት ቢቻል ቢቻል እግዚአብሔር እሱን ብቻ እንዲወደው ይፈልጋል። ለእሱ እንዲያደርግለት ይፈልጋል። እና አንዳንድ ጊዜ እሱ ጸልዮ የተቀበለውን ነገር ሲናገር ሌላውም ጸልዮ የተቀበለው ነገር እንዲናገር አይፈልግም። እሱ የሚናገረው ነገር ሳይኖር ሌሎች የሚመሰክሩት ነገር ሲኖሩ ያመዋል። እግዚአብሔር ለምንድን ነው ለእኔ የማታደርገው ብሎ እስኪያኮርፈው ድረስ ይደርሳል። እና በከፍተኛ ሁኔታ ራስ ወዳድነትን develop እያደረገ ስለሚሄድ የዓለም ሁሉ ትኩረት፣ የሰማይ ሁሉ ትኩረት እሱ ላይ ብቻ እንዲሆን ይፈልጋል። Church ውስጥ ፓስተሩን እስኪቀርብ ነው የሚታገሰው። ፓስተሩን ከቀረበ በኋላ ፓስተሩ ከሱ ውጪ ሌሎችን ሲያቀርብ ማየት አይፈልግም። ያን ያክል አስቸጋሪና ረባሽ ልጅ ነው የሚሆነው። ስለዚህ በህብረት መካከል ይሰቃያል። ምክንያቱም ህብረት መካፈል ነው። በክርስቲያናዊ ህብረት ውስጥ ሁሉም ሰው እኩል ነው። ሀብታሙም፣ አስተማሪውም፣ ጸላዩም፣ ዘማሪውም ሁሉም ሰው እኩል ነው። ሁሉም ሰው አንደኛ ነው በቤተ ክርስቲያን ህብረት ውስጥ። ስለዚህ ሌሎቹ ከሱ እኩል ሆነው አንደኛ ሆነው እሱም አንደኛ ሌሎቹም አንደኛ ሆነው ሲያይ ራሱን ኡራ አድርጎ ነው የሚቆጥረው። የሌሎቹን አንደኝነት የእሱ አንደኝነት መገለጫ አድርጎ አያስበውም። ለዚህ ያበቃው ማን ነው? አባት አባት ነው። እንግዲህ ኢየሱስ ክርስቶስ አይደለም እኛን ዓለምን ሁሉ እግዚአብሔር አብ እንዲሁ እንደወደደ ይነግረናል፣ ሳያደላ። ይህ ብቻ አይደለም። ጴጥሮስ ሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔር ለሰው እንዳያደላ አወቅኩ ይላል። ለሰው ፊት አያደላም። የሆነ የሚቀበለው ሰው የማይቀበለው ሰው የለውም። ሁሉን እኩል ያያል። አሌሉያ። እንዲያውም ጳውሎስ ሲናገር እርሱ ዘንድ አይሁዳዊ፣ ግሪክ፣ እስኩቴስ፣ ጨዋ፣ ወንድ፣ ሴት የሚባል ነገር የለም። ሁሉ በክርስቶስ እኩል ነው። ለሁሉም ክርስቶስ ያስፈልጋል። ሁሉም በክርስቶስ ደግሞ አንድ ነው። ክብር ለስሙ ይሁን። ስለዚህ በዚህ ሂደት ውስጥ እግዚአብሔር በህብረት ውስጥ ስንረብሽ፣ የሌሎቹ ነገሮችን ልንቀማ ስንፈልግ እሺ አይለንም። በፍጹም እሺ አይለንም። የምንከለከላቸው ነገሮች አሉ።
እንዲያውም በአዲስ ኪዳን በህብረት አቅጣጫ እንዲህ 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 የሚያደርጉ ሰዎች በእናንተ የፍቅር ግብዣ ላይ እንዳይገኙ ብሎ እስኪከለክል ድረስ፣ ሰላም እንዳትሏቸው ብሎ እስኪከለክል ድረስ ይደርሳል። ፍቅር ውስጥ ይሄ አለ። እንግዲህ እግዚአብሔር እናንተን እያባበለ፣ እየደለለ፣ እያታለለ የሚያኖር አባት አይደለም። ነፃነታችሁን ሰጥቶ የማይገባችሁን ነገር እና ማድረግ የሌለባችሁን ነገር ደግሞ no ብሎ እየነገራችሁ ጥሳችሁ ለመሄድ ከፈለጋችሁ ግን ነፃ ይሰጣችኋል እንጂ የትም እንዳትሄዱ የሚጎዳችሁንም የሚጠቅማችሁንም እያነሳ አይሰጣችሁም። አንድ ሰው ስለ ብልጽግና ሲናገሩ ሰይጣን ለተከታዮችን ሁሉ ያበለጽጋል አሉ። ሌባ ስለሆነ ሰርቆ ስለሆነ የሚሰጠው አንተ የማስተዳደር ብቃት አለህ የለህም አይጨነቅም፣ ይሰጥሃል አሉ። እግዚአብሔር ግን አባት ስለሆነ የሚሰጥህን ነገር ማስተዳደር እስክትችል ድረስ መጀመሪያ አንተን ይሰራሃል አሉ። ስለዚህ አሉ ሁላችን በክርስቶስ ኢየሱስ ባለጸጋ ተደርገናል። ይሄ ብልጽግና ግን በገሃዳዊው ዓለም manifest ሆኖ የምናየው እኛ እየተሰራን የምንገባበት ነው። ወደሚያጠፋን ብልጽግና ሳይሆን ወደምናበዛው ብልጽግና እንድንገባ ስለሚፈልጋል። አያችሁ፣ እግዚአብሔር ሁሉም እሺ የሚል አይደለም ማለት ነው። በትክክል የሚሰራን፣ በትክክል የሚጠቅመንና የማይጠቅመንን ለይቶ የሚያይ አባት ነው። ሃሌሉያ። ወደ ሰባተኛው አባት ከመግባታችን በፊት አሁንም በዚህ ሁኔታ ውስጥ ያላችሁና በህብረት ውስጥ ለፍቅር የምትቸገሩ፣ የእግዚአብሔርን ልዩ ትኩረት ለማግኘት የምትሰቃዩ ሰዎች አብረን በመጸለይ ነፃነታችሁ እንድታውጁ እፈልጋለሁ። ከኔ ጋር በሉ። ውድ ሰማያዊ አባቴ፣ በጌታ በኢየሱስ ስም በፊትህ እቀርባለሁኝ። ልጅህ መሆኔን አምናለሁ። ከዚህ ሰዓት ጀምሮ ሁሉን ነገር ለኔ እንድታደርግና ሁሉ የኔ እንዲሆን የምስገበገብበትን አእምሮ ከውስጤ አወጣለሁ። ለወንድሞቼ ለእህቶቼ እንዲበዛላቸው እጸልያለሁ። ያንተን ትኩረት በተለየ መንገድ ለማግኘት ከማደርገው ጥረት በኢየሱስ ስም ራሴን ነፃ አወጣለሁ። አንተ እንደ ቃልህ በፍጹም ፍቅርህ እንደምታየኝ አውቃለሁና በኢየሱስ ስም አሜን። አሁን ነፃ ናችሁ። በእርግጠኝነት ኳየር ውስጥ አትረብሹም፣ ድቁና ውስጥ አትረብሹም፣ ሌሎች የአገልግሎት ዘርፍ ውስጥ አትረብሹም። የተለየ ትኩረት ፍለጋ አትዳክሩም። ነፃ ናችሁ። ሁሉ ሰው እኩል እንደሆነ ገብቷችኋል። ሁሉን ነገር ወደ እናንተ የመሰብሰብ አእምሮና ፍላጎት አሁን ከእናንተ ሄዷል። ለሁሉም ሲሆን አብራችሁ ከሚደሰቱት ጋር መደሰት የምትችሉበትን ጸጋ በኢየሱስ ስም ተቀብላችኋል። ምክንያቱም አባታችሁ እግዚአብሔር ነውና። እሱ ደግሞ ለጻድቁም ለኃጥኡም እኩል ዝናብና ፀሐይን የሚሰጥ ስለሆነ ለሰው ሁሉ የሚሆን ልብ አሁን አግኝታችኋል። ሃሌሉያ። በእርግጠኝነት በዚህ ባደረግነው ነገር ሕይወታችሁ ውስጥ ያሉትን ክፍተቶች እያገኛችሁ ነው ያላችሁት። ይህ የጸጋው ቃል ሙላት ቤተክርስቲያን የሚዲያ አገልግሎታችን ነው። የጸጋው ቃል የሚዲያ አገልግሎት በተለያየ ጊዜ ትምህርቶችን ለእናንተ ይዘው እየቀረበ ነው። ከዚህ በታች በሚሄደው አድራሻ ታገኙናላችሁ። ዩቱባችንን subscribe እያደረጋችሁ ለሌሎችም እንዲደርስ አድርጉ። ይብዛላችሁ። ዛሬ ራሴን በእሱ አባትነት ስር እከታለሁ የምትሉ ሰዎች ከኔ ጋር መጸለይ ትችላላችሁ። ይህን ጸሎት አብራችሁ ይጸልዩ። እኔ እግዚአብሔር ክርስቶስን ከሙታን እንዳስነሳው በልቤ አምናለሁ። ኢየሱስም ጌታ እንደሆነ በአፌ መሰክራለሁ። ኢየሱስ ጌታ ነው። ውድ ሰማያዊ አባቴ፣ ክርስቶስ ኢየሱስን ለኃጢአቴ ቤዛ አድርገህ ስለሰጠኸኝ አመሰግናለሁ። ጌታ ኢየሱስን መድኃኒት፣ አዳኝ፣ ቤዛ አድርጌ ተቀብያለሁ። አንተንም ደግሞ አባ፣ አባዬ፣ አባባ እልሃለሁ። ልጅህ አድርገህ ስለተቀበልከኝ አመሰግናለሁ። ይህን ጸሎት አብራችሁኝ ከልብ ከጸለያችሁ እንኳን ደስ አላችሁ። አብረን አንድ ቤተሰብ ሆነናል።